በጋዛ ጉዳይ ቁልፍ ውሳኔ ተላለፈ። ትራምፕ አምርረዋል። ፕሬዚዳንት ዶናልድ ትራምፕ በጋዛ ጉዳይ የሰነዘሩት ሀሳብ ስጋ ለብሶ እየመጣ ይገኛል። የጋዛን ሕዝብ ከቀዬው አፈናቅሎ ሀገር አልባ የማድረጉን ተልዕኮ የያዙት የወቅቱ የአሜሪካ የውጭ ጉዳይ ሚኒስትር መካከለኛው ምስራቅን እያካለሉ ይገኛሉ። በቅድሚያም በኢየሩሳሌም ተገኝተው ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ተነጋግረዋል። ኔታንያሁም የፕሬዝዳንት ትራምፕን አወዛጋቢ እቅድ ተግባራዊ ለማድረግ ከአሜሪካ ጋር ለመስራት ዝግጁ መሆናቸውን አስታውቀዋል። የአሜሪካው ከፍተኛ ዲፕሎማት የትራምፕ እቅድ ሰዎችን ሊያስደነግጥና ሊያስደንቅ ቢችልም አዲስ ሀሳብ መሞከር ተገቢ ነው ሲሉ ተደምጠዋል። ሩቢዮ የተባበሩት መንግስታት ጭምር የተቃወመውን ፍልስጤማውያንን አገር አልባ የሚያደርገውን እቅድ ለማስተግበር ወደ ኋላ እንደማይሉም በግልጽ አስታውቀዋል። ኔታንያሁም የትራምፕን እቅድ ለማስተግበር አሜሪካና እስራኤል በጋዛ ጉዳይ ተመሳሳይ አቋም እንዳላቸው አስረግጠው ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስትር በመካከለኛው ምስራቅ ጉብኝቶች ላይ ተግባራዊ ሲያደርግ የቆየውን ልማድ ጭምር የሚጥስ አካሄድ መከተላቸውም ነገሩን አስደንጋጭ አድርጎታል። ከዚህ ቀደም በነበሩ ሂደቶች ለጉብኝት ወደ ቀጠናው የሚያመራ የአሜሪካ ባለስልጣን እስራኤልን ከጎበኘ በኋላ በመቀጠል ወደ ፍልስጤም ማምራቱ የተለመደ ነበር። የመካከለኛው ምስራቅ የመጀመሪያ ጉብኝታቸውን በጋዛ ላይ ያደረጉት ሩቢዮ ብዙዎችን ለትዝብት የዳረገ ተግባርን ፈጽመዋል። የመሬቱን ባለቤቶች ፍልስጤማውያንን ወደ ጎን ብለው ከሌሎች የቀጠናው ሀገራት መሪዎች ጋር ስለ ጋዛ መነጋገርን መምረጣቸው በቀድሞ ዲፕሎማቶች ዘንድ ጭምር ትችት አሰንዝሮባቸዋል። አንድ የቀድሞ ዲፕሎማት ስለ ጉዳዩ ለአልጀዚራ ሲናገሩም የውጭ ጉዳይ ሚኒስትሩ አካሄድ ትራምፕ በጋዛ ዙሪያ የያዙትን ዓይን ያወጣ የወገንተኝነት አቋም የሚያመላክት ነው ብለውታል። የፍልስጤም መሬት ለሽያጭ አይቀርብም የሚለው ተቃውሞ በተፋፋመበት ሁኔታ የሩቢዮ አፍራሽ ተግባር መጪው ጊዜ ለፍልስጤማውያን በሰቆቃ የተሞላ እንደሚሆን አመላካች እንደሆነ ብዙዎች እየተናገሩ ይገኛል። በመድረኩ ላይ ከጋዛ በተጨማሪ አሜሪካና እስራኤል ቀንደኛ ጠላታችን በሚሏት ኢራን ላይ ምክክር ማድረጋቸው ታውቋል። ኢራን በምንም መልኩ የኒውክሌር ጦር መሳሪያ ባለቤት እንድትሆን እንደማይፈቀድላት ከኔታንያሁ ጋር መነጋገራቸውን የአሜሪካው የውጭ ጉዳይ ሚኒስትር ይፋ አድርገዋል። በቀጠናው ካለ እያንዳንዱ ሴረኛ አካሄድ ጀርባ እጇ እንዳለበት የተናገሩላትን ቴሄራን በጋራ ለመመከት ቃል ሲገባቡም ታይተዋል። የሩቢዮ ጉብኝት አሜሪካ ሰራሽ ግዙፍ ቦምቦች ወደ እስራኤል መድረሱ በተሰማ ማግስት መሆኑ ደግሞ በመጪው ጊዜ ኢራን የጥቃት ሰለባ ልትሆን እንደምትችል ጭምር ግምት እንዲሰነዘር አድርጓል። በተለይም ፈንጂዎቹ መሬት ሰርስረው የሚገቡ እጅግ ግዙፍ አውዳሚ ቦምቦች መሆናቸው ጥርጣሬውን ያሰፋ ሆኗል። ትራምፕ በተደጋጋሚ ጊዜ በፍልስጤሞችና በጋዛውያን ላይ አወዛጋቢ ንግግሮችን ሲሰነዝሩ የቆዩ ናቸው። ከሰሞኑ ሀገራቸው አሜሪካ አካባቢውን ተቆጣጥራ ሕዝቡን ከአካባቢው አፈናቅላ ስፍራውን ለዳግም ግንባታ ታውላለች ማለታቸው ከባድ ነውጥ የፈጠረ ሆኗል። በትራምፕ አወዛጋቢ እሳቤ መሰረት ሀገራቸውን የምትቆጣጠረው ዘላቂ የሆነ መረጋጋት በአካባቢው እንዲሰፍን ስለሚያስፈልግ ነው። በዛ አይነቱ ሂደት ውስጥም 2.3 ሚሊዮኖቹ ጋዛውያን ከቀያቸው ተነቅለው በጎረቤት ሀገራት መስፈር ይኖርባቸዋል ተብሏል። የጋዛ ሰርጥ ፍልሚያው ሲጠናቀቅ በእስራኤል በኩል ለአሜሪካ ተላልፎ ሊሰጥ ይችላል። በአሜሪካ በኩል ምንም አይነት ወታደር አያስፈልግም። ሰዎችን መልሶ ለማስፈር የሚያስችል የሚያምር፣ ሰዎች ደስተኛ የሚሆኑበትና በጋዛ ያሉ አይነት ሰዎች ኢላማ ተደርገው የማይገደሉበት ስፍራ ካገኘን በዘላቂነት እንዲሰፍሩ ይደረጋል። በጆርዳን፣ በግብፅ ለዛ የሚሆን ቁራሽ መሬት አለ ብዬ አምናለሁ። ሌሎች ስፍራዎችም ሊኖሩ ይችላሉ። ነገር ግን ንግግራችንን ስንጨርስ እነሱ በደስታ የሚኖሩበት ስፍራ ይኖረናል ነበር ያሉት ትራምፕ። የአሜሪካው ፕሬዝዳንት በጋዛ ጉዳይ የያዙትን እቅድ ሲገልጹም የመካከለኛው ምስራቅ የመዝናኛ ስፍራ ለማድረግ ያለመ መሆኑንም አስታውቀዋል። የሆነ በጣም አስደናቂ ነገር መፍጠር የሚያስችል እድል አለን። እኔ ብልጣብልጥ ሰው መሆን አልፈልግም፣ ነገር ግን የመካከለኛው ምስራቅ ሪቪዬራ ይኖራል በማለት የጋዛን ሕዝብ አፈናቅሎ ያማረ የመዝናኛ ስፍራ ለመገንባት መታሰቡን ተናግረዋል። እዚህ ላይ ታዲያ የትራምፕ ምክረ ሀሳብ ለምን ያን ሁሉ ውግዘትና ጫጫታ ፈጠረ ከተባለ ብዙ አሳማኝ መከራከሪያዎችን ማቅረብ ይቻላል። የመጀመሪያው ነገር የፕሬዝዳንቱ እቅድ የግዳጅ መፈናቀልን የሚፈጥር ከመሆኑ ጋር የሚያያዝ ነው። የሰብአዊ መብት ተቋማትም የጋዛን ሕዝብ የማስወገዱን የፕሬዝዳንቱን እቅድ የብሔር ማንጻት ብለው ሰይመውታል። በእርግጥም ደግሞ በዓለም አቀፍ ሕግ መሰረት ሰላማዊ ዜጎችን ከቀያቸው ማፈናቀል የጦር ወንጀል የሚባል ነው። ሁለተኛው ትራምፕን ለውግዘት የዳረጋቸው ጉዳይ እቅዳቸው የፍልስጤማውያንን መብት የሚጥስ ከመሆኑ ጋር እንደሚያያዝ ይገለጻል። ፍልስጤማውያን ከመሬታቸው ማለትም ከጋዛ ጋር ጥልቅ ቁርኝት ያላቸው ናቸው።
የትራምፕ እቅድ ከእስራኤል ሀገርነት ምስረታ ጋር በተያያዘ የተፈጸመውን የፍልስጤማውያን መፈናቀል በአዲስ መልክ መድገም ተደርጎ እየታየ ያለ ነው። አንዳንዶችም ታዲያ ናቅባ ወይም መቅሰፍት የሚሰኘውን የ1948ቱን ታሪካዊ ሁነት በማስታወስ የትራምፕን እቅድ ዳግም መቅሰፍት እያሉ እየጠሩት ይገኛል። በእርግጥም የታሰበው እውን ከሆነ ከ80 ዓመታት በፊት 1 ሚሊዮን ያህል ፍልስጤማውያንን ያፈናቀለው ሂደት እጥፍ በሆነ መልኩ ይተገበራል። ያም ብቻ ሳይሆን ፍልስጤማውያን ከጋዛ ተነቀሉ ማለት ከዚህ በኋላ ፍልስጤም የምትባለውን ሀገር የሚመለከተው አጀንዳ ያበቃለታል እንደማለት ነው። ይህ በእንዲህ እንዳለ እቅዱ የማይጨበጥና ተግባራዊነቱ አጠያያቂ መሆኑ የትራምፕ ሶስተኛው የውግዘት ምክንያት ነው ይባላል። በጦርነት በታመሰ ቀጠና ሚሊዮኖችን አፈናቅሎ የመዝናኛ ቦታ የመገንባት እቅድ ለብዙዎች መተግበር የማይቻል፣ ከእውነታው ጋር የተራራቀና ሞራላዊ ጉዳዮችን የጣሰ ተደርጎ እየታየ ያለ ነው። የጋዛ ፍልስጤማውያንም ለትራምፕ አስተያየት በንዴት አጸፋ ሲሰጡ የታዩ ሲሆን እቅዱንም ወዲያው ውድቅ አድርገውታል። ፍልስጤማውያኑ ጋዛ መሬታቸው መሆኑንና እቅዱ መብታቸውን ብሎም ከመሬቱ ጋር ያላቸውን ታሪካዊ ግንኙነት የሚሽር መሆኑን በማንሳት ሐሳቡን አምርረው ተቃውሞታል። አንድ የስድስት ልጆች አባት የሆኑ ኢማድ አልቃሳስ የሚሰኘው የ60 ዓመት የጋዛ ነዋሪም ስለ ጉዳዩ ሲናገሩ፣ ወዴት ነው የምንሄደው? የድንበር ማቋረጫ ቢከፈትና በበጎ ፈቃደኝነት ለቆ መሄድ ቢፈቀድ እንኳን ያለሁበት ሁኔታ ምንም ያህል አስቸጋሪ ቢሆን ለቅቄ አልሄድም ሲሉ መናገራቸው ፍልስጤማውያንን ለሚመጣ ሁሉ መቁረጣቸውን አመላካች ይመስላል። ጋዛን ሲያስተዳድር የቆየው ሐማስም ቢሆን የትራምፕን እቅድ ጅላጅልና የማይመስል ሲል እቅዱን አጣጥሎታል። ለዘብተኛው የፍልስጤም አስተዳደር ፕሬዝዳንት ማህሙድ አባስ ሳይቀሩ የትራምፕን አካሄድ ዓለም አቀፍ ሕግን በከፍተኛ ደረጃ የሚጥስ ሲሉ ነቅፈውታል። የትራምፕ አወዛጋቢ እቅድ ብቸኛ ድጋፍ ሲያገኝ የታየው ከቤንያሚን ኔታንያሁ የእስራኤል አስተዳደር ብቻ ነው። ትራምፕ እቅዱን ተግባራዊ ለማድረግ ሕጋዊ፣ ወታደራዊና ዲፕሎማሲያዊ አቅም የላቸውም የሚሉ አካላት ሀሳቡ ተግባራዊ መሆን እንደማይችል እየሞገቱ ናቸው። በመጀመሪያ ደረጃ ጋዛ የአሜሪካ ግዛት አካል አለመሆኗና ትራምፕ በሰርጡ ላይ ኃይል የሌላቸው መሆኑ በአስረጅነት ይነሳል። ከዛ በተጨማሪ አሜሪካ እቅዱን ተግባራዊ ለማድረግ የሚያስችል በቂ የሚባል የገንዘብና የአቅርቦት አቅም እንደሌላት የሚናገሩ አሉ። በሌላ በኩል 2 ሚሊዮን የሚሆነውን የጋዛ ሕዝብ አፈናቅሎ ወደ ሌላ ስፍራ ማዞር የማይቻል ሀሳብ ተደርጎ ይቀርባል። ዓለም አቀፍ ሕጎችም ቢሆኑ እቅዱን የሚቃወሙ መሆናቸው የትራምፕን እቅድ ተግባራዊነት ጥያቄ ውስጥ የሚከት ተጨማሪ ምክንያት ነው። ያም ብቻ ሳይሆን ጎረቤት ሀገራት ለትራምፕ እቅድ መሳካት ትብብር ለማሳየት ፈቃደኛ እንዳልሆኑ ይገለጻል። በእርግጥም ግብፅ፣ ጆርዳንና ሳውዲ አረቢያ በግልጽ እቅዱን እንደሚቃወሙ አስታውቀዋል። ግብፅ የትኛውንም አይነት የፍልስጤማውያንን መፈናቀል እንደማትደግፍና ጋዛውያንን በግዛቷ እንዲሰፍሩ እንደማትፈቅድ ይፋ አድርጋለች። የጆርዳኑ ንጉሥ አብዱላ ሁለተኛ በበኩላቸው መላው የአረብ ክፍል የጋዛውያንን መፈናቀል እንደማይደግፍ አስታውቀዋል። ሳውዲ አረቢያ በተመሳሳይ በውጭ ጉዳይ ሚኒስትሯ በኩል እቅዱን አምርራ የተቃወመች ሲሆን በእቅዱ ላይ ለመደራደር ጭምር ፈቃደኛ እንዳልሆነች አመላክታለች። በአጠቃላይ ሲታይ የትራምፕ እቅድ በወረቀት ላይ የማይቻል ተደርጎ ቢታይም የፕሬዝዳንቱን አካሄድ በቀላሉ ማየት ተገቢ እንዳልሆነ የሚሞግቱ በርካታ ናቸው። ትራምፕ ከአሜሪካ ዘንድ ከፍተኛ እገዛ የሚያገኙትን ግብፅና ጆርዳንን በማስገደዱ እቅዳቸውን ለመተግበር የሚሞክሩበት ሂደት ሊኖር መቻሉም ተገማች ነው። ግብፅ ከ1946 አንስቶ ከአሜሪካ በኩል በወታደራዊና ምጣኔ ሀብት ሰበብ ከ87 ቢሊዮን ዶላር በላይ እርዳታ ያገኘች ሀገር መሆኗን መረጃዎች ያመለክታሉ። በተለይም ካይሮ በ1979 እስራኤልን በሀገርነት ተቀብላ ከቴል አቪቭ ጋር ከተፈራረመች በኋላ የምታገኘው የገንዘብ መጠን ከፍተኛ ጭማሪ እያሳየ ነው። አሁን ላይ ከአሜሪካ ዘንድ የምታገኘው ዓመታዊው የ1.4 ቢሊዮን ዶላር እገዛም ከካምፕ ዴቪድ ስምምነት በኋላ የተጀመረ ነው። ካይሮ ከእስራኤል በመቀጠል በመካከለኛው ምስራቅ የአሜሪካ ዋነኛ ተቀላቢ ሆና የምትገኝ ሀገር ናት። ከግብፅ ተጓዳኝ ጆርዳንም ብትሆን በአሜሪካ እጅ ላይ ያለች ሀገር መሆኗ ለትራምፕ ጥሩ መግቢያ በር ሊሆናቸው እንደሚችል ይገመታል። ጆርዳን በ1994 ከእስራኤል ጋር ዋዲ አረብ የተሰኘውን ዲፕሎማሲ፣ ቱሪዝምና ንግድን በአንድነት የያዘውን ስምምነት የተፈራረመች ናት። ከአይሁዳዊቱ ሀገር ጋር በተፈራረመችው ስምምነት የተነሳ በብዙ ቢሊዮን ዶላሮች የሚቆጠር የአሜሪካን እገዛ በዕዳ ሽግሽግ ሰበብ ለማግኘት ችላለች። አሁን ላይ አሜሪካ ከጆርዳን ጋር ባላት የሁለትዮሽ የውጭ እርዳታ ስምምነት 1.72 ቢሊዮን ዶላር ዓመታዊ እገዛ በማግኘት ላይ ናት። ሁለቱ የጋዛ ጎረቤት ሀገራትም ታዲያ ፍልስጤማውያንን ተቀብለው እንዲያሰፍሩ አሊያም የእርዳታ መቋረጥ እንደሚገጥማቸው የሚገልጽ ከባድ ማስፈራሪያ ከትራምፕ ዘንድ እንዲሰነዘርባቸው ምክንያት ሆኗል። ትራምፕ በጓሮ በር ግብጽ በአባይ ጉዳይ ከኢትዮጵያ ጋር ያላትን ቁርሾ በተመለከተ እገዛን ከፈለገች ለጋዛው እቅድ ትብብር እንድታደርግ እየተጠየቀች መሆኑንም ዲፕሎማቲክ ዘገባዎች ያሳያሉ።
ይሁንና ግን ለትራምፕ እቅድ መስማማት ግብፅና ጆርዳን ከመላው አረብ ከባድ ውግዘትና መነጠልን እንዲያስተናግዱ ሊያደርግ መቻሉ አጣብቅኙን ከባድ ያደርግባቸዋል። ይህ በእንዲህ እንዳለ ታዲያ የአሜሪካን እርዳታ ቢቋረጥም እገዛውን ለመሸፈን አማራጮች እንዳሉ የሚገልጹ አካላት አሉ። አንድ የመካከለኛው ምስራቅ ተንታኝ ስለ ጉዳዩ ለአልጀዚራ ሲናገሩ አሜሪካ እገዛ ከማድረግ ራሷን ካገለለች ሌሎች ቡድኖችና ሀገራት በእርግጠኝነት ክፍተቱን ይሞሉታል ብለዋል። በዛ ረገድ ባለፉት 10 ያህል ዓመታት በግብፅ ምጣኔ ሀብት ውስጥ የቻይና ተጽዕኖ በከፍተኛ ደረጃ ማደጉ ቤጂንግ አማራጭ ተደርጋ እንድትታይ መንገድ የከፈተ እንደሆነ ይገለጻል። ከዛ በተጓዳኝም የገልፍ ቀጠና ሀገራት የሚባሉት እንደ ኳታር እና ሳውዲ አይነቶቹ ሀገራት ግብፅና ጆርዳን ከአሜሪካ ሲያገኙ የነበረውን እገዛ ያሟላሉ ተብሎ ታስቧል። ይሁንና ግን ለአፍ እንደሚቀለው የጋዛ ጎረቤቶች ከዋሽንግተን ሲያገኙ የቆዩትን እገዛ መተካቱ እጅጉን ከባድ እንደሚሆንባቸው ብዙዎችን ያስማማል። በዛ የተነሳም የግብፅና ጆርዳን መንግስታት ከፍተኛ ተቃውሞ ሊያስከትልባቸው የሚችለውን መራራውን የትራምፕ እቅድ ሊቀበሉ እንደሚችሉ ይታሰባል። አንድ በጉዳዩ ዙሪያ ጥልቅ ጥናት ያደረጉ ባለሙያ የእገዛው መቆም የሀገራቱን የደህንነት መዋቅሮች በቀጥታ የሚጎዳ ነው፣ ምክንያቱም አብዛኛው እገዛ በወታደሩና ጸጥታ ኃይሉ በኩል የሚያልፍ ነው ሲሉ የአሜሪካን እገዛ በቀላሉ መመልከት እንደማይቻል በአጽንኦት ተናግረዋል።